የ14ተኛው ዙር የ20/80 እና የሶስተኛው ዙር 40/60 የጋራ መኖሪያ ቤቶች እጣ የማውጣት መርሃ ግብሩን በነገው ዕለት የሚያካሂደው የአዲስ አበባ ከተማ አስተዳደር አጠቃላይ እጣ የሚያወጣባቸው ቤቶች በቁጥር 25491 ሲሆኑ በ20/80 ቤቶች 18648 እንዲሁም በ40/60 6843 ቤቶች ናቸው። በነገው ዕለት እጣ ከሚወጣባቸው ቤቶች በ20/80 የቤት ልማት ፕሮግራም በ1997 የተመዘገቡና በመመሪያው መሰረት ዝቅተኛውን የ60 ወራት ቁጠባ መጠን ያሟሉ ለእጣ ውድድር ብቁ የሆኑ እስከ የካቲት 21 2014 ዓ.ም እና በ40/60 የቤት መርሃ ግብሩ ደግሞ 40 በመቶና ከዛ በላይ የቆጠቡ አጠቃላይ 79794 ተመዝጋቢዎች በእጣው ተካተዋል። ስለ ነገው የእጣ አወጣጥ ስነ ስርዓት መግለጫ የሰጡት የአዲስ አበባ ከተማ ከንቲባ አዳነች አቤቤ የቤት ጉዳይ አንገብጋቢ በሆነባት አዲስ አበባ እነዚህን ቤቶች ለተመዝጋቢዎች ለማስተላለፍ ሲሰሩ የቆዩ ስራዎችን በዝርዝር አስታውቀዋል። በመግለጫው እንደተጠቀሰው ከተማ አስተዳደሩ ከተረከባቸው 139,800 ቤቶች ውስጥ 96,000 የሚሆኑት ቤቶች በእጣ በውሳኔና በምደባ መሰጠታቸውንም ገልጸዋል።
ህዝቡ ዝርዝር መረጃዎችን ማግኘት አለበት ብለን ስለምናምን አጠቃላይ እስከዛሬ ድረስ የተገነቡና ወደ ህዝቡ የደረሱ ቤቶች፣ የጋራ መኖሪያ ቤቶች መገንባት ከጀመሩበት ጊዜ ጀምሮ ምን ይመስላል የሚለውን ጥቅል መረጃ አነሳለሁ። በ1997 የቤት ምዝገባ ወይም ደግሞ ሰዎች ነዋሪዎች እንዲቆጥቡ ማድረግ ሲጀመር ወደ 1 ሚሊዮን የሚሆኑ ሰዎች ተመዝግበው ነበር። ከዛም በዳግም ምዝገባ ተጣርቶ በ2005 ወደ 700 ሺህ የሚሆኑ ሰዎች ተመዝግበዋል። ከዛ ውስጥ በ17 ዓመት እስከ 300 ሺህ ያክል ማስተናገድ ተችሏል።
በ20/80 27195 እና በ40/60 52599 በአጠቃላይ 79794 ተመዝጋቢዎች ለእጣ ብቁ መሆናቸውን ያነሱት ከንቲባዋ በነገው ዕለት በሚወጣው እጣ የሚካተቱት የከተማዋ ነዋሪዎችን በተመለከተ በ14ተኛው ዙር የ20/80 እና በሶስተኛው ዙር 40/60 የቤት ልማት በእጣ የሚካተቱ ተመዝጋቢዎችን ዝርዝርም ይፋ አድርገዋል።
ለእጣ ብቁ ናቸው ብለን የምናቀርባቸው ቤቶች 25491 ቤቶች ናቸው። 97 ዓመተ ምህረት ተመዝጋቢዎችን እንደምታውቁት ትልቅ የመልካም አስተዳደር ችግር የሆነ ለረዥም ጊዜ ሲጠባበቁ ቆይተው አንዳንዶችም ተስፋ የቆረጡበት፣ 24 ሺህ ያክል የሚሆኑቱ ግን እየቆጠቡ የነበሩ፣ ከዚህ ውስጥ ብቁ የሆኑ እስከ ባለፈው የካቲት 21 ድረስ ቁጠባቸውን ሳያቋርጡ ከ60 ወራት ያላነሰ ስለመቆጠባቸው ያረጋገጥን ሙሉ ለሙሉ እዚህ ውስጥ እንዲካተቱ ተደርጓል። ሌላው የ40/60 ፕሮግራም ተመዝጋቢዎች ናቸው። እነሱንም ከ40% በላይ፣ መመሪያችን በሚለው ከ40% በላይ የቆጠቡትን ንቁና ብቁ ናቸው ብሎ በባንክ መረጃ መሰረት የተረጋገጠውን እዚህ የእጣ ፕሮግራም ውስጥ እንዲካተቱ አድርገናል። በጥቅሉ ከነበሩን ተመዝጋቢዎች ውስጥ ብቁና ንቁ ሆነው ለነገው እጣ ዝግጁ የሆኑ ሰዎች ወይም ደግሞ ተመዝጋቢዎች 79,794 ይሆናሉ።
በቤቶቹ ግንባታ ሂደት በርካታ ችግሮች መኖራቸውን ያነሱት ከንቲባዋ የፋይናንስ እጥረት፣ የወሰን ማካለል፣ የግንባታ እቃዎች ዋጋ መናርና ሌሎች ተግዳሮቶች መኖራቸውን አብራርተዋል።
ወደ 54 ቢሊየን የሚደርስ የመኖሪያ ቤቶች እዳ አለ። ይሄ ወደ ተበላሸ እዳ ወደሚባል የሄደ ስለሆነ እየተከፈለ ስላልነበረ ባንኮች ይሄ ክፍያ ባልተጀመረበት ሁኔታ ለማበደር ፈቃደኛ አልነበሩም ካላቸውም ገንዘብ ላይ። ይህንን ሁኔታ ከግንዛቤ ማስገባት ተገቢ ስለሚሆን፣ ሌላው ጉዳይ መነሳት ያለበት ቤቶቹ በወቅቱ ተገንብተው ባለመጠናቀቃቸው ለዋጋ ንረት መዳረጋቸው ነው። ዜጎች ቤቶቹን ሲመዘገቡ የተነገራቸው ዋጋ አለ። በዛ ዋጋ ቤቶቹ በወቅቱ ተገንብተው ቢሆን ኖሮ መጠናቀቅ ይችሉ ነበር፣ ወይም በዛ ዋጋ ማስረከብ ይቻል ነበረ። ነገር ግን እንደምናውቀው በዓለም ላይም በሀገራችንም ከፍተኛ የዋጋ ንረት አለ፣ ታይቷል። በወቅቱ የወሰዱት ኮንትራክተሮች ሁሉ ደግሞ ውል በገቡበት ሁኔታ እየገነቡ አልነበረም። የተወሰኑ ከ site የተሰረቁ እቃዎች አሉ። ይህን ሁሉ ጨምሮና የዋጋ ንረቱ በሚጨመርበት ሰዓት የቤቱን ዋጋ ከፍ በማድረጉ በሌላ በኩል የብረት፣ የሲሚንቶ የመሳሰሉት ዋጋዎች ከውጪ ሊፍት እና የፍሳሽ ወይም ደግሞ የ sewerage line ስራዎቹ ከውጪ በውጭ ምንዛሬ ተገዝተው የሚመጡ በመሆናቸው ምክንያት ከነኚህ ጋራ ተያያዥ የሆኑ ችግሮች የነበሩበት ነበረ።
በእስከዛሬው የ17 ዓመታት የቤት ልማት ፕሮግራም ለተጠቃሚዎች የተላለፉ ቤቶች ቁጥር ከ300 ሺህ ያልበለጡ በመሆኑና የከተማዋ ነዋሪዎች የቤት ፍላጎትና አቅርቦት የማይመጣጠን በመሆኑ የከተማ አስተዳደሩ አማራጭ ያላቸውን አምስት የተለያዩ መርሃ ግብሮችን ይፋ አድርገዋል። ግለሰቦች በሽርክና የቤት ልማት ፕሮግራም ላይ የሚሳተፉበትና በህብረት ስራ ማህበራት ተደራጅተው በረጅም ጊዜ ክፍያ ቤት የሚሰሩበት መመሪያ መዘጋጀቱንም አስታውቀዋል።
በቁጠባ ውስጥ ያሉ አሁንም እንዲቆጥቡ እናበረታታለን። ከዚህ ከቆጠቡት ውስጥ 12 ሺህ ያክል የሚሆኑ ፍላጎት ያላቸው ለብቻ የመዘገብናቸውን በፍላጎታቸው መሰረት አውጥተን መሬት፣ ዲዛይን፣ ኮንትራክተር የመሳሰሉትን ለይተን አሁን ወደ ግንባታ መግባት የሚችሉበትና በፈጣን ሁኔታ ቤት እንዲገነባላቸው የማድረግ ሂደትን እንከተላለን። እነሱን አይተው ሌሎችም ተማምነው ወደዚህ ፕሮግራም መግባት እንዲችሉ ጭምር እናበረታታለን። ሌላው የግል አልሚዎች ነው። የተለያዩ የግል አልሚዎች የቤት ግንባታ ላይ ከየትኛውም ልማት በስፋት እንዲሳተፉ እናበረታታለን። የምናበረታታባቸውን የተለያዩ የግብአት እና ማበረታቻ ስርዓቶችን ዘርግተናል። የ affordable ወይም ደግሞ ዜጎች ከፍለው መውሰድ የሚችሉትን ቤት በረዥም ጊዜ ክፍያ መገንባት የሚችሉ ባለሀብቶችን እናበረታታለን፣ ጥሪ እናደርጋለን። ለዚህም ስርዓት አበጅተናል።
በነገው ዕለት ለዕጣ የቀረቡ የ20/80 ቤቶች የሚገኙባቸው ቦታዎች ቦሌ አራብሳ site 3፣ 5 እና 6፣ ወታደር፣ የካ፣ ጣፎ፣ ጀሞ፣ ጋራ ጎሮ ስላሴ፣ ፉሪ ሀናና ፋኑኤል ሲሆኑ የ40/60 መገኛ ቦታዎች ደግሞ አያት 2፣ ቦሌ በሻሌና ቡልቡላ ሎት 2 ናቸው። በመግለጫው ላይ እንደተጠቀሰው እንደ ቅደም ተከተላቸው የ97 ተመዝጋቢዎች ቅድሚያ የሚያገኙ መሆኑ ተጠቅሷል።